أن الأيام ستحلو وترى الدنيا شط نجا. دينك بحر من آمال شط لجميل الأحلام. ليس الدين كما تخشاه ذا ممنوع ذاك حرام. فالإسلام جميل حقا هذا ليس هو الإسلام. كل أوامره تهدينا وتنادينا للخير، ينهانا عن كل طريق يأخذنا نحو الشر. فالله رحيم.
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተመልካቾች በያላችሁበት ሰላምታችን ይድረሳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እነሆ ዛሬ አዲስ ፕሮግራም ይዘንላችሁ ቀርበናል። ፕሮግራሙ ኢስላምና ኢኮኖሚ ይሰኛል። ከወንድም ሐሽም ጋር የተወሰነ ቆይታ እናደርጋለን። በጋራ የተለያዩ ሀሳቦችን እያነሳን የምናንሸራሸር ይሆናል። አብራችሁን እንድትቆዩ እንጋብዛለን። ወንድም ሐሽም እንኳን ደህና መጣ።
እንኳን ደህና ቆዩ።
እሺ፣ ፕሮግራም ያው ኢኮኖሚክስ የሚለው ጽንሰ ሀሳብ እንደምናውቀው ሰፊ ነው። የተለያዩ የሰው ልጆችን ክፍል ይነካል። በመጀመሪያ ይህ ፕሮግራም እንዴት ታሰበ፣ ከጀርባ ያለው አላማውስ ምንድን ነው የሚለውን በትንሹ ብታብራራለን።
እሺ፣ ቢስሚላህ። ያው ስሜን እንኳን አስተዋውቀሃል። ሐሺም አብደላ እባላለሁ። በመስኩ ወይም በዲሲፕሊኑ የተማርኩት ትምህርት ኢኮኖሚክስ ነው። አዲስ አበባ ዩኒቨርሲቲ በ regular program የመጀመሪያ ዲግሪን አግኝቻለሁኝ። ከዛ ባሻገር በ post graduate ደረጃ የሂልኮ post graduate diploma አለኝ። እንግዲህ ያለኝን የ academic performance በተመለከተ ይሄን ይመስላል። አሁን ለጠየከኝ ወንድም አሊ፣ የዚህ ፕሮግራም ዝግጅት ሲታሰብ የተያዙ ሀሳቦች አሉ። እነዚህ ሀሳቦች ምንድን ናቸው? Islamic economic system የሚለውን ጉዳይ ለማህበረሰባችን ግልጽ ይሆን ዘንድ የተለያዩ idea ዎች የምንሸራሸርበት መድረክ ለመፍጠር ታሰበው እና በዚህ ጉዳይ ላይ የተለያዩ ሀሳቦች እንዲሸራሸሩና የዚህን ፕሮግራም ታዳሚዎች ግንዛቤ ማስፋት የሚቻልበትና ሌሎችም በዚህ ጉዳይ ላይ ፍላጎቱ ያላቸው አካላት የእነሱን ተሳትፎ የሚጋብዝ መድረክ ለመፍጠር ታስቦ ነው እና እኔም በዚህ ፕሮግራም ለመሳተፍ ስስማማ እነኚህን modality ዎች ተቀብዬ ነው። ማለት ፕሮግራሙ ሰፋ ያለ ነው፣ ትልቅ topic ነው። ሰዎች በዚህ ጉዳይ ላይ ብዙ አስተያየት ሊሰጡ ይችላሉ። በጉዳዩ ጥልቅ እውቀት ያላቸው ትልልቅ scholars የሚባሉ ሰዎች አሉ። እነኚህ ሰዎች ይሄን እኛ ሀ ብለን ከጀመርንላቸው፣ ይህ መድረክ ወይም ይህ platform ከተመቻቸላቸው ቢያንስ ጉዳዩ ላይ ተሳትፎ ሊያሳዩ ይችላሉ፣ ወደዚህ ሊሳቡ ይችላሉ እና መድረኩን ለመክፈት በሚል ታሳቢ ነው ወደዚህ የመጣ ነው እንጂ በመስኩ ያው ብዙ አይነት በሳል እና በ profession ኑም ለረጅም ዓመት የሰሩ ሰዎች እንዳሉ ይታወቃል። ስለዚህ ከዚህ ታሳቢ በመነሳት ይህን ፕሮግራም ለመሳተፍ መጥቻለሁ።
ማሻአላህ። ፕሮግራሙ ኢስላምና ኢኮኖሚ ይሰኛል። በመጀመሪያ ኢኮኖሚ ኢስላም የሚለውን ከማያያዛችን በፊት ቀድመን እስኪ ኢኮኖሚክስ የሚለውን ሀሳብ እናብራራው። ኢኮኖሚክስ የሚለው ትርጉም ምናልባት ቃሉም ከእንግሊዝኛም ሊሆን ይችላል፣ አንዳንዶች ከግሪክ ጋር ይወስዱታል። ከዛ አንጻር ምንድን ነው መልእክቱ? ሰው ኢኮኖሚክስ እኛ በልጅነታችን ስናድግ ወይም ደግሞ ከተማርንም በኋላ አብዛኛው ሰው ኢኮኖሚክስን ሲጠቅስ የሚለው ምንድን ነው? ግማሹ ያው ከስስት ጋር ያያይዘዋል፣ ግማሹ ከመቋጠር ጋር ያያይዘዋል። ያው የተሳሳተ ምልከታዎች አሉና እስኪ officially ያው በትክክለኛ የኢኮኖሚክስ ትርጉም ምንድን ነው ብለን ልንል እንችላለን? ኢኮኖሚክስ በአጭሩ ምንድን ነው?
እሺ፣ በእርግጥ ይሄ በጣም ሰፋ ያለ ጥያቄ ነው። ሰፊ ትንታኔ ያስፈልገዋል። ወጣም ወረደ ለእኛ ፕሮግራም ፍጆታ የሚያህል ትንታኔውን መስጠት ይቻላል እና ቅድም እንዳልነውም ሰፊ የሆነ የሀሳብ መንሸራሸር በሚነሳበት ጊዜ የበለጠ ጽንሰ ሀሳቡ ግልጽ እየሆነ የሚመጣበትን ሁኔታ መፍጠር እንችላለን። ለመነሻው ግን አንተ እንዳልከው ወንድም አሊ፣ አመጣጡ አንዳንድ መጽሐፍት እንደሚገልጹት ከሆነ ላቲን ነው፣ ግሪክ ነው ቃሉ። ኢኮስ እና ኖሞስ ከሚሉ፣ ኢኮኖምስ ከሚል የ home management የሚል፣ nomos የሚለው ቃል custom ወይም law ማለት ነው። ኢኮስ ደግሞ home ነው እና root word ኡ ወይም ስርወ ቃሉ አመጣጡ ከላቲን እንደሆነ ይነገራል። ወጣም ወረደ ሳይንሱ ሰፊ ሂደትን አሳልፎ እዚህ አሁን ያለንበት ደረጃ የደረሰ ሳይንስ ነው እና ይሄን discussion ራሱ እናርግ ብንል በጣም ሰፊ ጊዜ ያስፈልገናል። ለመንደርደሪያ ያህል እንኳን መነሻ የሚሆኑን ነገሮችን መስጠት ይቻላል። ኢኮኖሚክስ ሲባል ከነ አዳም ስሚዝ አስተሳሰብ ወይም አስተምህሮ በፊት የነበረው political economy የሚለው ስያሜ ነበረ። Still እስካሁንም ጊዜ ድረስ በአንዳንድ ምሁራን ያው political economy የሚለው ስያሜ አለ። በአብዛኛው ግን ኢኮኖሚክስ የሚለውን ስያሜ እንደ አንድ ዲሲፕሊን ይዞ የመጣው ከነ አዳም ስሚዝ አስተምህሮ በኋላ ነው። ወደ ትንታኔው ስንገባ economics it's የእንግሊዝኛውን ቃል ብጠቀም it's the study of production, distribution and consumption። Simply በቀላሉ ስናየው የምርት፣ የስርጭትና የፍጆታ የሰው ልጅ እንቅስቃሴ በእነዚህ በሶስት ሂደቶች ላይ ያለውን ገቢራዊ እንቅስቃሴ የሚያጠና ሳይንስ ነው። ከዛ ባሻገር ኢኮኖሚክስ ሰፊ ትንታኔ ያለው ብለናል። እንደውም በአብዛኛው ከብዙ ዲስፕሊኖች በትንታኔ ረገድ፣ በ definition ረገድ ግልጽ ያለና ሁሉም የተስማሙበት definition የሌለው ዲሲፕሊን አለ ቢባል ኢኮኖሚክስ ነው። ሁሉም የተለያየ ትንታኔ ይሰጠዋል። ይህ ደግሞ ከሚያጠናው ከ subject matter ኡ ጋር የመነጨ ይመስላል። ማለት የሰው ልጆችን ባህሪ ከእለት ተዕለት የዕለት ተዕለት ለሰው ልጅ የራሱን ፍላጎቶች ለማሟላት ከሚያደርጋቸው የዕለት ተዕለት እንቅስቃሴዎች አንጻር የሰው ልጆችን ባህሪ፣ በዋናነት የሰው ልጆችን ባህሪ ላይ ትኩረት ሰጥቶ የሚያጠና ሳይንስ ነው። አንዳንዴ economics is the study of scarcity ብለው የሚሰይሙት አሉ። Economics is the study of human behavior towards scarcity and towards the use of goods and services ብለው define የሚያደርጉት አሉ። ብዙ definition ኖች አሉ። በሂደት እንመጣባቸዋለን። ዋናው ጽንሰ ሀሳቡ ምንድን ነው? ለአድማጮች ሊገባቸው በሚችለው መልኩ ስናስቀምጠው ምንድን ነው? የተወሰነ ሀብት ወይም resource አለ፣ የሰው ልጅ ፍላጎት አለ። ሁለቱን ነገሮች በተለያየ angle ይዘን ልናያቸው ይገባል። የማያልቅ የሰው ልጅ ፍላጎት አለ፣ resource ኦች ደግሞ ወይም ደግሞ ሀብት ደግሞ ውስን። እነዚህን ሁለት
ሁለቱን እንዴት አስማምቶ መሄድ ይችላል ማለት ነው።
ሁለቱን ነገሮች አስማምቶ given certain resource, unlimited want አለ። እነዚህን የሰው ልጅ ገደብ የለሽ የሰው ልጅ ፍላጎትና ያለውን የሀብት ውስንነት አጣጥሞ ሊካሄድ የሚችልበትን ነገር የሚያጠና ሳይንስ ነው። እንደው በእኛ ቋንቋ እንግለጸው ካልን ይህ መሰረታዊ ሀሳቡ ይሄ ነው።
አሁን ብዙ ጊዜ አሁን በታሪክም ሲቀመጥ እንዳልከው አደም ስሚዝን አሁን ላይ ጠቅሰሃል። አደም ስሚዝ ያው በ1776 Wealth of Nations ን ጽፏል። ከዛ በፊት ኢኮኖሚክስ የለም ማለትንም አያስይዘንም። ግን ብዙ ጊዜ academic book ኦችን ብንመለከት ያው የሚወስዱን ወዴት ነው? ወደ 1776 ላይ የኢኮኖሚ ሀሳቦች እንደመነጩ አድርገን እንድናስብ ያደርጉናል። ነገር ግን normally መጀመር ያለበት ብዙዎች እንደሚቀበሉት እንደ ራሱን የቻለ አንድ ዲስፕሊን አድርገን ብንመለከተው ምናልባት ከአደም ስሚዝ ራሱ በፊት ሰፊ ስራዎች እንደተሰሩ መመልከት እንችላለን። Even በ Islamic civilization ሙስሊሙ ስልጣኔው ጥግ የደረሰበት ወቅት ላይ ሰፋፊ የሆኑ ህግጋቶች ሲረቁ እንመለከታለን። ነገር ግን ኢኮኖሚ የሚለው የትምህርት ዘርፍ እንኳን ሳይሆን ኢኮኖሚ የሚለው principle ሰው ልጅ መሬት ላይ እግሩ ከረገጠ ጀምሮ ያለ ሀሳብ ነው ብንል ስህተት አይሆንም።
ምክንያቱም ኢኮኖሚ በጣም የተያያዘ ነገር ነው። የሰው ልጅ ፍላጎት የሚለው ነገር እዚህ ምድር ላይ እስካለ ድረስ ፍላጎት አለ። በዙሪያው ያሉ አቅርቦቶች ደግሞ እንዳልከው ሀብት ያልካቸው ነገሮች ደግሞ ውስን ናቸው። እንዴት ነው ሁለቱን ነገር አስማምተን መሄድ አለብን የሚለው ነገር የሰው ልጅ እዚህ ምድር ላይ ከመጣ በኋላ የነበረ ሀሳብ ነው። ነገር ግን ከጊዜ ወደ ጊዜ ዘመናት ሲሄዱ በግሪክ በሮም የተነሱ ብዙ እንትኖች አሉ። ወደፊት consider እናደርገዋለን። በተለይ በሮማን ዘመን ራሱ ቼክ ምናምን የምንላቸው system ኦች ነበሩ። Even ኢኮኖሚው ትልቅ ኢኮኖሚ ሆኖ ከ bartering system ወይም ደግሞ እቃን በእቃ ከመለወጥ ወደ ገንዘብ የተቀየረባቸው የተለያዩ ዘመናት አሉ። ያው ጊዜው እየሄደ ሲመጣ ወደፊት በተለያዩ ክፍሎች ላይ የምንመለከተው ይሆናል። ነገር ግን በእንትን ላይ መገደብ ወይ በአደም ስሚዝ ላይ ገድቦ መመልከቱ ምናልባት አሁን ያሉን እንትኖች push ያደርጉናል ብዬ ገምታለሁ። አሁን ያሉ አብዛኛው መጽሐፍቶች ከሱ ይጀምራሉ። ነገር ግን ያው እሱን እንዳለው እንቀበል ብንል በ1776 ማለትም 200 ዓመት በፊት ራሱን ችሎ ዲስፕሊን ሆነ ወይም father of modern economics ተብሎ ነው የሚቀመጠው። የዘመናዊ ኢኮኖሚክስ አባት ተብሎ ነው በብዙ መጽሐፍት ላይ የሰፈረው። ከዛ በኋላ የተፈጠሩ የተለያዩ ክስተቶች አሉ። ኢኮኖሚክስ የሚለው አስተሳሰብ እንደ ማህበረሰብ ጫና ሊፈጥር የቻለው የትኞቹን እርከኖች ተሻግሮ ነው? እስኪ የተወሰነ ሀሳብ እዚህ ላይ ብናንሸራሽር። ከዛ በኋላ የመጡ ብዙ ኢኮኖሚስቶች አሉ፣ እነ ዴቪድ ሪካርዶ፣ ጆን ስቱዋርት ሚል እያለ ይቀጥላል። በተለይ ይሄ በካፒታሊዝም አስተሳሰብ free market economy የምንለው ያው መንግስት በኢኮኖሚው ላይ መግባት ያለበት ውስን በሆኑ ቦታዎች ነው ብሎ የሚገልጽ የአስተሳሰብ ሂደት ያው ጫና ፈጥሮ እየተንቀሳቀሰ ነበር። በወቅቱ ከባድ influence ተጽዕኖ መፍጠር የቻለ አስተሳሰብ ነበር። ምናልባት 1848 የካርል ማርክስ መምጣትን ተከትሎ የተወሰነ ሁለት አቅጣጫዎች መፍጠር ቢቻልም እንደ ዲስፕሊን እያደገ መጥቶ አሁን ድረስ የደረሰበት የተለያየ የታሪክ ሂደት አለ። እስኪ እዚህ ላይ የተወሰኑ ነጥቦችን አንስተን ብንወያይ ብዬ ነው። እስኪ የምትለው ካለ።
ጥሩ፣ እሺ። ያው እንዳነሳኸው አሊ የኢኮኖሚክስ ሰፊ ወይም ትልቅ historical ሂደት አለው ብለናል። ከቅድም እንደጠቀስከው ከግሪክ ወይም ከሮማን ከሰው ልጅ የቀደምት እንቅስቃሴዎች ጋር በሙሉ የተያያዘው ኢኮኖሚክስ እንቅስቃሴ ኢኮኖሚያዊ እንቅስቃሴዎች የሉም ማለት አይደለም። ኢኮኖሚያዊ እንቅስቃሴዎች ነበሩ። ከሰው ልጅ የዕለት ተዕለት እንቅስቃሴ ጋር አብረው እየጎለበቱ የመጡበት ሁኔታ ነው ያለው። እኛ ግን አሁን እንደ ዲሲፕሊን ኢኮኖሚክስን ነጥለን አውጥተን እንደ ዲሲፕሊን ነጥሮ የወጣበት ታሪካዊ ሂደቱን እያየን ስለሆነ ከመጨረሻው ከጥንት አንጀምርም። ምንድነው መጀመሪያ ቅድም እንደተባለው political economy ን ያነሱ ምሁራን አሉ። በተለያየ ዘመን በተለያየ ጊዜ ያነሱ አሉ። እነዛ ምሁራን የየራሳቸውን ማለት ትንታኔ እየሰጡት እያዳበሩት የመጡበት ሁኔታ አለ። ቅድም እንደጠቀስነው political economy በሚል ጽንሰ ሀሳብ ሲራመድ የቆየ ትምህርት ነው ወይም አስተምህሮ ነው። እንግዲህ ቅድም እንደጠቀስከው አሊ መሰረታዊ ቅርጹን ይዞ ኢኮኖሚክስ ወይም ጥርት ያለ ትንታኔ እና ግልጽ የሆነ scope ይዞ የመጣው ከነ አዳም ስሚዝ በኋላ እንደሆነ ብዙ ጸሐፍት እንትን ይላሉ። በዛ መሀል የተለያዩ እንቅስቃሴዎች አሉ። ከ15ኛው እስከ 18ኛው ክፍለ ዘመን ያለውን ጊዜ እንኳን ብንዳስስ የተለያዩ በኢኮኖሚ ጉዳዮች ላይ የሚጻፉ፣ የሚተነተኑ፣ የሚሰጡ ማብራሪያዎች ነበሩ። እነዛ ማብራሪያዎች wide range of በጣም ሰፊ እንትን ያላቸው፣ ሽፋን ያላቸው በተለያዩ ምሁራን የሚሰጡ ትንታኔዎች ነበሩ። እነዛን ደምሮ አሁን ኢኮኖሚስቶች የሚሏቸዋል በዚህ ከ15ኛው እስከ 18ኛው ክፍለ ዘመን የነበረውን የኢኮኖሚ አስተሳሰብ፣ አጠቃላይ አስተሳሰብ የ mercantilists የ economic thought ይሉታል። Mercantilists በሚል ይሰይሙታል። ግን አሁን ከአዳም ስሚዝ ከ1776 መምጣት በኋላ ያለውን ስያሜ ግን አዳም ስሚዝ አዲስ idea ይዞ ብቅ አለ። ኢኮኖሚክስን በግልጽ በሆነ definition ሰጠው። እሱ ያሳደረው በዚህ በአስተምህሮቱ ላይ እሱ ያሳደረው ተጽዕኖ ትልቅ ስለነበር ስያሜውም እሱ በተጠቀመበት ቃልና እንደውም የኋላ ኋላ ትላልቆቹ London School of Economics ከሱ ስያሜ ይንደረደራሉ። ቅድም እንደጠቀስከውም የነ ዴቪድ ሪካርዶም አስተዋጽኦ በጣም ትልቅ መሰረት የማዕዘን ድንጋይ የጣለ ነው። ከዚህ በኋላ ነው እንግዲህ economics discipline ቅርጽ እየያዘና እንትን ለይቶ የመጣው። በተለይ እነ ዴቪድ ሪካርዶ አዲስ concept ኦችን introduce እያደረጉበት በኢኮኖሚክስ ውስጥ አዳዲስ ጽንሰ ሀሳቦችን፣ ለምሳሌ model፣ economic model እንደ አዲስ ሀሳብ ይዞ ብቅ ያለው ዴቪድ ሪካርዶ ነው እና ሂደቱ ብዙ ነው፣ ሂደቱ ብዙ ነው። እነኚህን ያህል ካነሳን አሁን ያህል ፍጆታችን በቂ ይመስለኛል።
አሁን እንዳነሳኸው አብዛኛው ያው father of modern economics ተብሎ የሚሰየመው አደም ስሚዝ ነው። በ1776 በተለይ የጻፈው መጽሐፉ Wealth of Nation፣ ያው ተመልካቾችም download አድርገው መመልከት ይችላሉ። 1776 ያው አደም ስሚዝ የጻፈው ጽሁፍ ለኢኮኖሚክስ እንደ መመለሻ መጽሐፍ፣ መርጂዕ ነው የምንለው በአረብኛ፣ እንደዛ አይነት ተደርጎ ነው የሚታሰበው። ጥሩ የሆነ ተጽዕኖ ፈጥሯል። እሱ ከሄደ በኋላ የእሱን ፈለግ ተከትለው የሄዱ ብዙ ኢኮኖሚስቶች አሉ። አሁን ቅድም የጠቀስከው አለ ዴቪድ ሪካርዶ፣ ይሄ absolute ና comparative advantage የሚለው ሀሳቡን ሲያመጣ ደስ የሚሉ ሀሳብ እንትኖችን ደስ የሚሉ ነጥቦችን አንስቶ ነበር። ለምሳሌ ብንመለከት ይሄ comparative advantage ሀሳቡ እስካሁን ድረስ ይጠቀሙበታል። ለምሳሌ አንድ ሀገር በሁለት ሁለት እቃዎችን ማምረት ይችል ይሆናል። ነገር ግን ምናልባት አንዱን እቃ ትቶ ለሌላ አንዱን እቃ ማምረቱ ለሌላ ሀገር አሻግሮ በአንዱ ላይ specialize አድርጎ ቢሰራ የተሻለ ተጠቃሚ መሆን ይችላል የሚል ሀሳብ የያዘ እንትን ነው። በዚህ ሂደት ውስጥ የተፈጠሩ ሀሳቦች ቀጥለዋል። የሚገርመው ነገር ሁሉም የሄዱበት መስመር በአንድ ሀሳብ ላይ ነው ሲስማሙ የነበረው። ቅድም እንደጠቀስኩት ይሄ የ free market economic system ወይም ደግሞ ቃሉን ልክ አደም ስሚዝ እንደሚጠቀመው the invisible hand እንደሚለው መንግስት በኢኮኖሚ ላይ መግባት ያለበት ውስን በሆኑ ሁኔታዎችን የሚለው ነው። ጆን ስቱዋርት ሚል ከዛ በኋላ ቀጥሏል። ጥሩ የሆነ ተጽዕኖ መፍጠር ችሏል። አልፍሬድ ማርሻልም የራሱን አሻራ አሳድሮ ሄዷል። የራሱን አሻራ ጥሎ አልፏል። የሚገርመው 1848 ላይ የተፈጠረውን ነገር ብትመለከት የሶሻሊዝም አስተሳሰብ ሲመጣ ሙሉ በሙሉ በተቃራኒ አቅጣጫ ላይ ሆኖ የመጣው የአደም ስሚዝን ሀሳብ ለማንኮታኮት ምንም ተቀባይነት እንደሌለው ለማድረግ ነው። የእሱ ሀሳብ መጀመሪያ ላይ ብዙ ተቀባይነት አልነበረውም። ነገር ግን በተለይ 20ኛው መቶ ክፍለ ዘመን ላይ ስንደርስ የእሱ ተጽዕኖ በጣም ከባድ ሆኖ እናያለን። አብዛኛው socialist state ኦች በተለይ ከ1945 ጀምሮ ከሁለተኛ ዓለም ጦርነት በኋላ ለተፈጠረው ቀዝቃዛ ጦርነት ላይ በነበረው ትልቅ ሁለት bloc ተፈጥሮ በነበረው ልዩነት ላይ የእሱ የካርል ማርክስ ሀሳብ መምጣት ተጽዕኖ ፈጥሮ ነበር። እናም ከዛ የምንረዳው ምንድን ነው? የ economic አስተሳሰብ ከመጀመሪያ የነበረው የሶሻሊዝም ከመምጣቱ በፊት free market የሚለው አስተሳሰብ almost ተቀባይነት ሙሉ በሙሉ ተቀባይነት ያገኘ አስተሳሰብ እስከመሆን ደርሶ ነበር። ነገር ግን ጊዜ እየሄደ ሲመጣ ወደ 1848 ሲደርስ የካርል ማርክስ ስራ አዲስ የሆነ መንፈስን ወይም ለየት ያለ ሀሳብን ይዞ በመምጣቱ በዓለም አቀፍ የኢኮኖሚ ኢኮኖሚክስ ነክ የሆኑ ጉዳዮችን በሁለት እንድንመለከተው አድርጓል። የሚገርመው ያው በሚቀጥለው ክፍልም ከዛም በኋላ ባሉት የምናብራራው ነገር ምንድን ነው? ኢስላም እንዴት ከሶሻሊዝምም የወሰዳቸው ነገሮች እንዳሉ፣ ከካፒታሊዝም ሁለቱንም የሚያስታርቅ አስተሳሰብ እንደሆነ፣ በካፒታሊዝም አናስቀምጠውም፣ በሶሻሊዝም ውስጥም አናስቀምጠውም፣ እንዴት ሶስተኛ ምርጫ እንደሆነ እንመለከታለን። ትንሽ ረፍት እንውሰድና እንመለሳለን። ስንመለስ የቀሩ የታሪካዊ ክስተቶችን ተመልክተን ሌሎች ሀሳቦችን የምንመለከት ይሆናል። ውድ ተመልካቾቻችን ፕሮግራማችን አላለቀም። ጥቂት ረፍት ወስደን እንመለሳለን። ሳትርቁ ጠብቁን።
لا لا تحسب أن الدين بعيد عن حب وحياة، وبهجرك للدين ستحيا تعشق ما قلبك يهوى، أو أن الأيام ستحلو وترى الدنيا شط نجاة. دينك بحر من آمال شط لجميل الأحلام، ليس الدين كما تخشاه ذا ممنوع ذاك حرام، فالإسلام جميل حقا هذا ليس هو الإسلام. كل أوامره تهدينا وتنادينا للخير، ينهانا عن كل طريق يأخذنا نحو الشر، فالله رحيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከአፍታ እረፍት በኋላ ተመልሰን መጥተናል። ከረፍት በፊት የፕሮግራሙን አስፈላጊነት፣ ኢኮኖሚክስ ምን ማለት እንደሆነ እንዲሁም ታሪካዊ አመጣጡን በከፊል ተመልክተን ነበር። አሁንም ሀሳቦችን እያንሸራሸረን እንቀጥላለን። ከረፍት በፊት ሐሽም፣ ያው የአደም ስሚዝ የኢኮኖሚክስ ዋና አባት እንደነበር በተወሰነ መንገድ ጠቅሰናል። የተወሰኑ ሀሳቦችም ከዛ በኋላ የመጡ scholar ኦች፣ ምሁራን ያነሱትን የተወሰነ ነጥቦች ለመመልከት ችለናል። የሚገርመው ነገር ያው ቅድም ዴቪድ ሪካርዶን አንስተናል፣ አልፍሬድ ማርሻል፣ ጆን ስቱዋርት ሚል ሁሉም ያው በአንድ school of thought ላይ ነበሩ የነበሩት። ከረፍት በፊት መጨረሻ ላይ የጠቀስነው አንድ ግለሰብ አለ፣ ካርል ማርክስ የሚባለው ማለት ነው። ካርል ማርክስ ያነሳቸው ሀሳቦችን ብንመለከት ያው ብዙ ተመልካቾች ሶሻሊዝምን በወሬም ይሁን በሆነ ነገር ሰምተውት ይሆናል። ያው ሶሻሊዝም መንግስት በኢኮኖሚ ላይ መግባት ያለበት እስከ ጥግ ድረስ ነው፣ ያለ ገደብ መግባት አለበት ብሎ ያምናል። ያው የካፒታሊዝም አስተሳሰብ ደግሞ እና አደም ስሚዝ፣ ጆን ስቱዋርት ሚል እያልን ቅድም የጠቀስናቸው ደግሞ መንግስት መግባት ያለበት እጅግ በተወሰኑ ሴክተሮች ላይ እንደሆነ የሚያምን አስተሳሰብ ነው። እና የ1848 በኋላ የተፈጠረው የአስተሳሰብ ልዩነት ብዙ ምዕራቡን ተጽዕኖ ሊፈጥርበት አልቻለም ነበር፣ ከታሪክ እንደምንመለከተው ማለት ነው። በተለይ ይሄ ምዕራቡ ዓለም የተቀበለው የካፒታሊዝም system ነበር። ምዕራቡ ዓለም ያን ሲቀበል ለ200 ዓመታት ያህል በምንለው ደረጃ almost 170 ዓመት ያህል ምንም ችግር አልገጠመውም ነበር። መሰረታዊ የሆነ ችግር አልገጠመውም ነበር። ትልቅ በኢኮኖሚስቶች መካከል ልዩነት የተፈጠረው በምዕራቡ ኢኮኖሚስቶች መካከል በተለይ የ1929 Great Depression የምንለው የኢኮኖሚ ቀውስ ከተፈጠረ በኋላ ነው። ዊኪፒዲያ ኢንሳይክሎፒዲያ እንደሚያስቀምጠው depression ና recession ን ይለያሉ። አሁን በ2007 ላይ በፈረንጆች የተፈጠረ economic crisis አለ፣ በ financial crisis አብዛኛው mortgage crisis የሚሉት እሱን recession ይሉታል። የተፈጠረው የኢኮኖሚ ዝግመት የምንለው ደረጃ ነው። ዝግመቱ ለረጅም ጊዜ ሲቆይ ያው ወደ depression፣ ከ recession ወደ depression የመቀየር ነገር አለበት። ሙሉ በሙሉ ኢኮኖሚው መውደቅ ነው የሚፈጠርበት። እና በ1929 የተፈጠረው ነገር በአሜሪካን የጀመረው the whole Europe ን የሚያጥለቀለቀው ነገር ይሄ Great Depression የምንለው ነው። ከዛ በፊት ሲታመን የነበረው ኢኮኖሚ አስተሳሰብ ምን ነበረ? Free market፣ invisible hand የምንለው laissez-faire ቅድም ያልነው ይሄ invisible hand ብሎ የሚሰይመው ማለት ነው። አደም ስሚዝ መንግስት በቃ ባይገባም ኢኮኖሚ ራሱን ያስተካክላል፣ ፍላጎት አለ፣ አቅርቦት አለ። ሁለቱ በሂደት long run በረዥም ጊዜ መስማማታቸው አይቀርም፣ equilibrium ላይ ይደርሳሉ የሚል እምነት ነበር የነበረው የካፒታሊዝም ስርዓት መሰረት አድርጎ የሚንቀሳቀሰው። እዚህ ጋር የተፈጠረው ትልቅ ክፍተት ምንድን ነው? ኢኮኖሚ collapse አደረገ፣ market ኡ ለብቻው ተትቶ ነበር እና እዚህ ጋር ምንድን ነው የተፈጠረው ችግሩ የሚል ትልቅ በኢኮኖሚስቶች መካከል የሀሳብ ልዩነቶች ተፈጥሮ ነበር። ጆን ሜናርድ ኬኔዝ የጻፈው መጽሐፍ ነበረ፣ General Theory of ብሎ Employment Interest ምናምን ብሎ የጻፈው መጽሐፍ አለ። እና ስንመለከት ምንድን ነው እሱ በካፒታሊዝም ውስጥም ቢሆን የመንግስት እጅ በዛ መሰረት መቀጠል እንደሌለበት አመነ። በተወሰነ መልኩ ከሶሻሊዝም share የሚያደርገው ሀሳቦች መጡ ማለት ነው። መንግስት በሆነ level መግባት አለበት፣ የሚያስተካክላቸው ሴክተር አሉ ብሎ ገባ። ያው ወደፊት በሰፊው እነዚህ እያንዳንዱን issue አንስተን የምንወያይበት ይሆናል። ከዛም የ Keynesian አስተሳሰብ የእሱ በኬኔዝን ተከትሎ የመጣው አስተሳሰብ Keynesian school of thought መባል ጀመረ፣ አስተምህሮ መባል ጀመረ። ያ አስተምህሮ ቀጥሎ ቀጥሎ መንግስት መግባት አለበት የሚለው እምነት ቀጠለ። ትልቅ ደግሞ ከዚህ በኋላ ክፍተት የተፈጠረ ወይም ደግሞ አዲስ በር የተከፈተው ለምሳሌ በ1989 የተፈጠረ ትልቅ ዓለም አቀፍ ክስተት አለ። የበርሊን wall መፍረስ፣ የበርሊን ግንብ መፍረስ። በርሊን በ1945 ሂትለር ከወደቀ በኋላ በሁለት ተከፍላ ነበር። ከተማው በሁለት ተከፍሎ ነበር። ሩሲያም በሰሜን በኩል አድርጎ ወደ ጀርመን ገብቶ ነበር። በሌላም አሜሪካ ምናምንም የያዘ ኃይል ደግሞ በተቃራኒ side በምዕራብ በኩል መጥቶ ነበርና ሩሲያ ሲያራምድ የነበረው ሶሻሊዝም ስርዓት ነበር። በዛኛው በኩል ደግሞ የካፒታሊዝም ስርዓት ነበር። ካፒታሊዝም ሆኖ አብዛኛው የተቀበሉት የ Keynesian አስተሳሰብ more ያየለበት ነበር። ምክንያቱም Great Depression ለምንድን ነው የተፈጠረው ብለው ወደኋላ ሲያጠኑ በወቅቱ የነበሩ ኢኮኖሚስቶች ሲያጠኑ የደረሱበት ነገር የመንግስት እጅ ሙሉ በሙሉ መውጣት የለበትም የሚለው እሳቤ ነበር። ሄዶ ሄዶ ያው በሁለት ተከፍሏል፣ ምዕራቡና ምስራቁ ጀርመን። ያ አልፎ 1989 በተለይ የሶቪየት ዩኒየን መድከምን ተከትሎ ሁለቱ በመካከላቸው የተፈጠረ እንትን አለ። በመካከላቸው የተፈጠረውን በ1989 ለረጅም ዓመታት Cold War የምንለው ቀዝቃዛ ጦርነትን ተከትሎ 1989 ላይ ያ ነገር ያበቃበት ነው። በመሀል ያለው ግንብ ፈረሰ በርሊን ላይ። አስተሳሰቦችን merge አደረጉ። ሶሻሊዝም ከዛ በኋላ ላይነሳ ተንኮታኮተ። ያ ክስተት የፈጠረው በኢኮኖሚክስ ከባድ የሆነ ለውጥ አለ። የዛ መውደቅ መልሶ ይሄ classical school of thought የሚለው የበፊቱ የአደም ስሚዝን አይነት አስተሳሰብ እንደ new አድርጎ በአዲስ way የመጣውን አስተሳሰብ ለመቀበል ምቹ ጊዜ ሆነ። በተለይ ሶሻሊዝም መውደቅ፣ መንግስት ሙሉ በሙሉ እጁን መግባት አለበት የሚለው አስተሳሰብ መውደቅ ራሱን የቻለ የፈጠረው ነገር አለ እና ያ ክስተት ምንን አመጣ? ከታሪክ እንደምንማረው የ neoclassical school of thought more ተቀባይነት ወደ ማግኘት መጣ። ከዛ በፊት የተለያዩ ኢኮኖሚስቶች ቢያነሱም የ Keynesian impact ተጽዕኖ ከባድ ነበር። እያለ እያለ ያው ዳዴ እያለ እስከ 2007 ላይ ደረስን። 2007 ላይ የተፈጠረ የዓለም ኢኮኖሚ ቀውስ አለ። ኢኮኖሚ ቀውሱ ለምን ተፈጠረ በሚለው ላይ አሁንም ያው በኢኮኖሚስቶች መካከል ያው ራሱን የቻለ ጥናት እየተካሄደ ነው። ሆኖም እንደገና neoclassical ቢያሸንፍም የ Keynesian አስተሳሰብ በ1930ዎቹ የነበረው አስተሳሰብ እስከ 70ዎቹ 80ዎቹ የቀጠለው አስተሳሰብን ለመተግበር ተገደዱ። ምክንያቱም በአብዛኛው ይሄ Lehman Brothers የምንላቸው ባንኮች ምናምን ሲወድቁ ሙሉ በሙሉ the whole structure የአሜሪካ ኢኮኖሚ collapse አደረገ። በዚህን ጊዜ ወደ 300 700 ቢሊዮን ዶላር bail መደረግ አለበት፣ ገንዘብ መርጨት አለበት መንግስት የሚል ሴኔት ውስጥ ሰፊ discussion ኖች ነበሩ። ይሄ በተዘዋዋሪ ወዴት እየወሰደን ነው? ቀደምት ወደ ነበረው ወደ Keynesian አስተሳሰብ የመውሰድ ነገር ተስተዋለ። ከዛ በኋላ ይሄ ብዙ ጊዜ neoliberalism የሚባለው አስተሳሰብ ምናምን ከዛ ወቅት በኋላ መራመድ ከበደው። እያለ እያለ አሁንም ላይ ኢኮኖሚክስ ይሄን የምንለው ወጥ የሆነ ሀሳብ ይዞ ወይ ደግሞ ይሄን የተሻለ አማራጭ ብቸኛው አማራጭ ብለን ለመሄድ የምንችልበት ሁኔታ አይደለም። በየቀኑ አዳዲስ ፖሊሲዎች እየወጡ ነው። በየቀኑ አዳዲስ አስተሳሰቦች እየተፈበረኩ ነው። ሁሉም የራሱን የቻለ ጥሩም የምንለው መጥፎም የምንለው ጎኖች አሉት እና ከታሪክ እንደምንማረው አሁን Islamically በሁለቱ መካከል የሚያስታርቅ አካል ይፈለጋል። አሁንም ካፒታሊዝሙን በሆነ level ራሱን update ለማድረግ እየሞከረ ነው። ሶሻሊዝም almost ወድቋል። ነገር ግን አሁን developmental state theory የምንለው አዳዲስ theory ዎች እየመጡ ነው እና እነዚህ theory ዎች አሁንም ይሄ ነው ብለን የምናስቀምጠው ደረጃ ላይ እየደረሱ አይደለም። ያው ታሪኩን ባጭሩ ስንመለከተው ይህን ያህል ያለፈበት ሂደት አለ። እስልምና ያው ከሁለቱ ሁለቱን አስተሳሰቦች ለማስታረቅ ነው የመጣው የሚል እሳቤ አለን። በሁለቱም ከካፒታሊዝም share የሚያደርገው አለ፣ ከሶሻሊዝም። አንዳንዱ Islamic capitalism ይሉታል፣ more ለካፒታሊዝም የቀረበ ነው። ወደፊት እነዚህን በሰፊው የምናብራራ ይሆናል። ለዛሬ ግን at least የታሪካዊ አመጣጡ የኢኮኖሚክስ እንደ ዲስፕሊን የሚለውን ዓለም አቀፍ አሁንም ያለውን ተጨባጭ መመልከቱ ጥሩ ነው ብዬ ነው። እዚህ ላይ የምታክለው point ኦች ካሉ በተለይ አሁን ላይ ተጨባጭ ያሉ የተለያዩ የኢኮኖሚክስ አስተሳሰቦች እየመጡ ነው። Currently አሁን የሚነሱ የተለያዩ ሀሳቦች አሉ። የተለያዩ አዳዲስ መንገዶች እየመጡ ነው። ዛሬ ኢንተርኔት ላይ ብትመለከት አዲስ theory፣ አዲስ ሀሳብ እየፈለቀ research ኦች ሲሰሩ ታያለህ። ዓለም አቀፍ በሺዎች የሚቆጠሩ research ኦች በየቀኑ ይወጣሉ። ይህንን ተከትሎ ይህን የምንለው ህግ፣ ይህን የምንለው ምርጡ መንገድ ብለን ለመያዝ አሁንም የተቸገርንበት ሁኔታ አለና እስኪ በዚህ ላይ የተወሰኑ ሀሳቦችን ብትሰጠን።
ምናልባት አሊ እንደው ወደ ኋላ መለስከኝ ባትለኝ፣ አሁን አንተ ሰፋ አድርገህ ሄደህበታል። ጠለቅ ያለ ትንታኔ ውስጥ ገብተናል። ወጣም ወረደ ግን ዛሬ የመጀመሪያው የፕሮግራማችን የመጀመሪያ ዝግጅት መሆኑን ያው ተመልካቾቻችንም ያውቁታል ብዬ አስባለሁኝ። ስለዚህ እንዴት ነው አላማችን ምንድን ነው? አላማችን the Islamic Economic system ወይም እስላማዊ ኢኮኖሚያዊ ስርዓት ምን ይመስላል የሚለውን ሰፊ ራዕይ ያለው፣ ለረጅም ጊዜ ሀሳቦች የሚንሸራሸሩበት፣ ታላላቅ ምሁራን ሀሳባቸውን የሚሰነዝሩበት መድረክ ለመፍጠር ታስቦ እንደሆነ ከመግቢያችን ላይ ገልጸናል። ዋና ዓላማችን እስላማዊ economic ስርዓትን በሰፊው ለመግለጽ እና አሁን ያለውን በዓለም አቀፉ ማህበረሰብ ላይ ወይም በሀገራችን ላይ ያለውን ተጽዕኖ፣ ያለውን ፋይዳ ጭምር ግንዛቤ ለማስጨበጥ እና የ idea የሀሳብ መንሸራሸር ለመፍጠር ነው። ይህ ካልን ደግሞ ኢኮኖሚክስን ቀድመን መተንተን አለብን። አሁን አሊ እንዳነሳኸው ተጨባጩ የአሁን ዓለም አቀፉ ሁኔታ ምን ይመስላል፣ ታሪካዊ ሂደቱ ምን ይመስላል እያልን ስናንሸራሽር ቆይተናል። ስለዚህ ምንድን ነው እኔ አሁንም ወደኋላ ልመልስ ብዬ ያስፈቀድኩ ለምንድን ነው፣ ተመልካቾቻችን ልብ ሊሉት የሚገባው ነገር ምንድን ነው? ይህ መድረክ እኛ አሁን ወንድም አሊም ሆነ እኔ የተለያየ ነገሮችን እናነሳለን። የምናነሳቸው ሀሳቦች የመጨረሻ ያለቀላቸው ሀሳቦች ናቸው ማለት አይደለም። ነገር ግን በምናነሳቸው ሀሳቦች ላይ ሰዎች የራሳቸውን ግንዛቤ ይጨብጣሉ፣ ሀሳቡን ይሰጣሉ። የተለያዩ ምሁራን ደግሞ የተለያዩ በመስኩ ሰፊ ልምድ ያላቸው ምሁራን ይሄን ነገር አይተው ወደዚህ ይመጣሉ በሚል ታሳቢ ነው። ስለዚህ ይሄን አጽንኦት ሰጥቼ ከሄድኩ በኋላ ወንድም አሊ ቅድም ያነሳቸው አንዳንድ ነጥቦች አሉ። ምናልባት ተመልካቾቻችን ጋር ግልጽ ሊሆኑ የሚገባቸው፣ ለምሳሌ አሁን ይሄ the invisible hand ያልከው በደንብ ሰፋ አድርገህ ያብራራኸውና የማይታየው እጅ ብለን እንተርጉመውና the invisible hand, it is the market system፣ ይሄ የገበያ ስርዓቱ ነው። የነ እንትና የነ አዳም ስሚዝ Scottish economist ነው፣ በ17 17 የነበረ እና የእሱ አስተሳሰብ ምንድን ነው? አንድ ስር ነቀል idea ያበረከተው በኢኮኖሚክስ ላይ the invisible hand, the market system፣ ነፃ ገበያ፣ መንግስት እጁን የማያስገባበት፣ ሌሎች አካላትም ቢሆን እጁ የማያስገባበት ነፃ ገበያ ከለቀቅን ገበያው በራሱ የነገሮችን ትክክለኛ ዋጋ፣ የነገሮችን equilibrium ማለት balance እንዲጠብቅ ያደርገዋል። የማይታየው እጅ ራሱ ስራውን ይሰራል የሚል ታሳቢ ነው እና the invisible hand ሲል ይሄ ነው፣ የማይታይ ነገር ግን ገበያውን ወደ ስርዓት፣ ወደ ተመጣጠነ ደረጃ የሚያመጣ፣ በራሱ ሂደት ራሱን የሚያርምበት፣ ቅድም እንዳልኩ የ equilibrium ስርዓት ይፈጠራል የሚለው ነው። እና በዚህ ጉዳይ ላይ ያው ስላብራራኸው እኔ ብዙም አልሄድበትም። ሌሎች ተጨባጭ ማለት ወቅታዊ የ economic ግንዛቤዎችን ካነሳን በሰፊው ልንወያይ እንችላለን።
ኢንሻአላህ። በኢኮኖሚክስ ብዙ የሚነሱ ሌሎች ነጥቦች አሉ። ኢኮኖሚክስ አሁን እስካሁን ስናወራ የነበረው በትልቁ ኢኮኖሚክስ በድፍኑ ነው ኢኮኖሚክስ ስንል የነበረው። በብዙ መጽሐፍቶች ላይ እንደምንመለከተው ደግሞ ኢኮኖሚክስን በሁለት ከፍለው ይመለከቱታል። Microeconomics እና macroeconomics የሚል ሀሳቦች ይነሳሉ። ለተመልካቾቻችንም ግልጽ እንዲሆን እስኪ ሁለቱንም micro ንም macro ንም ለይተን ብንመለከተው፣ ሰፋ አድርገን ሀሳቦችን ብናንሸራሽር የተሻለ ነውና እስኪ micro ና macro economics የሚባሉ ሀሳቦች ልዩነታቸው ምንድን ነው?
ያው ምንድን ነው macroeconomics እና microeconomics የሚሉት ጽንሰ ሀሳቦች በዲሲፕሊኑ ስር ያሉ sub fields ወይም ንዑስ እንትኖች ናቸው፣ የጥናት አርስቶች ናቸው። በአብዛኛው ኢኮኖሚስቶች የ economic topic ኦችን በሁለት ከፍለው ያቸዋል። የመጀመሪያው ይሄ microeconomics የሚለው ነው። Microeconomics እነዚህ individual entities የሚባሉ አሉ። Individual entities፣ ይቅርታ እንግሊዝኛውን ቃል ልጠቀም ፍቀድልኝና፣ individual entities የምትላቸው consumers፣ buyers፣ sellers፣ firms፣ farmers፣ producers and so እነዚህ የመሳሰሉት አምራቾች በግለሰብ ደረጃ
በግለሰብ ደረጃ ታች ወርዶ የሚያጠና ሳይንስ ነው።
በግለሰብ ደረጃ ከገበያው ጋር ያላቸውን interaction መስተጋብር፣ ከገበያው ጋር ያላቸውን መስተጋብር በማጥናት እነሱን ወደ ተሻለ efficient ወደሆነ ስርዓት የሚመጡበትን መንገድ የሚያጠና ነው። ቅድም እንዳልነው economics given a limited resource and unlimited want, it የተወሰነ እጅ ላይ ያለ resource አለ፣ ማንኛውም resource ማለት ነው። እንደገና ደግሞ ሰዎች ፍላጎት መጠን የለው፣ ገደብ የለው። ኢኮኖሚክስ እንግዲህ እዚህ ጋር ነው የሚገባው። እንዴት ባለችን resource፣ በዛች resource optimal የሚለው concept ምንድን ነው? ዝቅተኛ ሊሆን ይችላል፣ ከፍተኛ ሊሆን ይችላል። ማለት ባለችው resource የተሻለ ጠቀሜታ፣ ተጠቃሚነት ወይም satisfaction ማምጣት እንዴት ይቻላል የሚለውን ነው የሚሰራው እንጂ የኢኮኖሚክስ የሰዎችን ፍላጎት ሄዶ ገደብ ሊያበጅለትም አይደለም፣ አይችልም።
እንዴት የተሻለ satisfaction፣
እዚህ ጋር ያለውን resource ደግሞ ከሚገባው በላይ የትየለሌ አድርጎ ሊለጥጠውም አይችልም። ግን ባለው resource ላይ እንዴት የተሻለ ተጠቃሚነት፣ የተሻለ ጠቀሜታ ማምጣት ይቻላል። ስለዚህ ወደ point ኡ ስመጣልህ microeconomics እነኚህ individual entities ያልኳቸው እንትኖች ከገበያው ጋር ባላቸው መስተጋብር ወደዚህ ወደ optimum allocation እንዴት ሊመጡ ይችላሉ የሚለውን ያያል። በተቃራኒው በሌላ መልኩ ደግሞ በሌላ እጅ macroeconomics የምትለው ብዙውን ጊዜ ትኩረት አድርጎ የሚያየው ወይም የሚያጠናው አጠቃላይ aggregate ወይም ድምር፣ ለምሳሌ the quantity demand የአጠቃላይ የገበያው ፍላጎት ድምርና አጠቃላይ የገበያው ፍላጎት ድምር ወደ ተመጣጣኝ ደረጃ የሚመጡበትን ሁኔታ አቅርቦትና ፍላጎቱ ተደምሮና
አቅርቦቱና ፍላጎቱ፣ የህዝቡ ፍላጎት ተደምሮና የህዝቡ አቅርቦት ተደምሮ በአገር level እኩል የሚመጡበት፣ ትክክለኛ ቦታቸውን የሚያገኙበት፣ የሚጣጣሙበትን
የሚስማሙበት የሚጣጣሙበት ደረጃ ለማግኘት የሚጥር የንዑስ ዘርፍ ነው። ይህ ዘርፍ በአብዛኛው የሚያተኩረው employment ላይ፣ ለምሳሌ resource በአጠቃላይ ሀብትን በአግባቡ እንዴት ሁሉም ሀብት ጠቀሜታ ሊሆንበት የሚችልበትን ሁኔታ ያጠናል። ስለ ወለድ ያጠናል። ስለ ገንዘብ ያጠናል።
ስለ ዋጋ ንረት ምናምን inflation ጋር ብዙ።
ስለ ዋጋ ንረት ያጠናል። የፖሊሲ ውሳኔዎች ላይ ያተኩሮ ጥናት ያደርጋል እና እንደዚህ aggregate በሆነ ደረጃ የሚያጠናው ክፍል ዘርፍ የኢኮኖሚክስ ዘርፍ macroeconomics በሚባል ይታወቃል።
ጥሩ። እዚህ ጋር የሚፈጠሩ ብዙ የሀሳብ እንትኖች አሉ። አንዳንዴ ኢኮኖሚክስ የማይጨበጥ ሳይንስ አድርገው የሚሰሩ ወንድሞች አካላት አሉ። ብዙ ጊዜ ኢኮኖሚክስ ማለት ያው እንደ ሀገር ብቻ እንዳልከው መጨረሻ ላይ የጠቀስከው ስራ አጥነት፣ እንዲሁም ስራ አጥነት፣ የዋጋ ንረት ጋር በተያያዘ የመንግስት ውሳኔዎች፣ የፖሊሲ ውሳኔዎች ጋር የተያያዙ ጉዳዮች ላይ ብቻ የሚያገባውና እንደ ግለሰብ ታች ወርዶ የሚሰራ ሳይንስ እንዳልሆነ አድርጎ ለሚያስቡ ሰዎች በቂ ምላሽ የሰጠ ይመስለኛል። ይሄ አስተሳሰብ እኔ አለ ብዬ አምናለሁ። ብዙ ጊዜ ኢኮኖሚክስ ሲባል አብዛኛው የሚያስበው በቲቪ ላይ የሚመለከተው ወይ በኒውዮርክ ገበያ የአንድ ድፍድፍ ነዳጅ ይሄ ነው ዋጋው እንዲህ እንዲህ ምናምን ብለው የሚወስነው በተወሰነ የ business stock exchange market ምንላቸው ላይ ወይ ደግሞ መንግስት የሚወስናቸው ውሳኔዎች የደሞዝ ጭማሪ ሊሆን ይችላል፣ የተለያዩ የመንግስት ውሳኔዎችን ተመልክቶ ኢኮኖሚክስ በዛ ላይ ብቻ የሚያተኩር አድርጎ የሚያስብ ሰው አይጠፋም። እና እዚህ ጋር የምንመለከተው ትልቅ ነገር ምናል ኢኮኖሚክስ ሁለቱንም የሚያስታርቅ መሆኑን አሁን ካንተም እንደሰማ ነው። Economics micro የምንለው section አለው። Micro section ኑ የሚያተኩረው በህዝብ level በግለሰብ ደረጃ ወርዶ ተጽዕኖ ይፈጥራል። Even microeconomics በድርጅቶች መካከል ያሉ ፉክክሮችን ሳይቀር እስከ ማጥናት ይደርሳል። Macro economics የምንለው ዘርፍ ደግሞ ብዙ ጊዜ ለሚዲያ ቅርብ የሆኑ ሰዎች የምንመለከተው ውሳኔዎች በተለይ macro economics ኡ ላይ ያተኩራል። የሚወሰኑ የወለድ percent ኦች አሁን interest rate ምናምን የምንለው ማለት ነው እዛ ውስጥ ይገባል። የዋጋ ንረትም inflation የምንለው employment፣ full employment achieve ለማድረግ የሚደረግ ጥረት በሙሉ macro ላይ ሲገባ እንመለከታለን። ያው micro እና macro የሚሉ ሀሳቦች ብዙ ጊዜ ያው እንዲህ በትንሹ የምንተወው ነገር አይደለም። ወደፊት እያንዳንዱ ዛሬ የመጀመሪያ ፕሮግራም እንደመሆኑ መጠን እያንዳንዱን አንስተን micro ውስጥ ያሉ የተለያዩ ክፍሎችን ገብተን የምንመለከት ይሆናል። ውድ ተመልካቾቻችን ሀሳቦቻችንን አልጨረስንም። ካፍታ ቆይታ በኋላ ስንመለስ የተለያዩ ሀሳቦችን አንስተን የዛሬን ፕሮግራም የምንጨርስ ይሆናል። ሳትርቁ ጠብቁን።
لا لا تحسب أن الدين بعيد عن حب وحياة، وبهجرك للدين ستحيا تعشق ما قلبك يهوى، أو أن الأيام ستحلو وترى الدنيا شط نجاة. دينك بحر من آمال شط لجميل الأحلام، ليس الدين كما تخشاه ذا ممنوع ذاك حرام، فالإسلام جميل حقا هذا ليس هو الإسلام. كل أوامره تهدينا وتنادينا للخير، ينهانا عن كل طريق يأخذنا نحو الشر، فالله رحيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአላህ ፍቃድ ተመልሰን መጥተናል። ከረፍት በፊት የተለያዩ ሀሳቦች ሲንሸራሸሩ ነበር። መጨረሻ ላይ microeconomics ማለት ምንድን ነው፣ macroeconomics ስ ምንድን ነው የሚለውን ከፋፍለን ለመመልከት ሞክረናል። አሁንም የተነሱ ሀሳቦችን ለማዳበር ጥረት እናደርጋለን። ወንድም ሐሽም ያው ቅድም እንዳነሳነው micro ማለት በማህበረሰብ ደረጃ ወደ ግለሰብ ደረጃ ወርዶ የሚሰራ ሳይንስ ነው። ያው ኢኮኖሚክስ ከሻጭ ገዥ ጋር ያለውን ግንኙነት ሳይቀር የሚያጠና ሳይንስ ነው ብለናል። Macroeconomics ስንል ደግሞ በአገር ደረጃ መንግስታት የሚወስኑት ውሳኔን ጋር የተያያዘ እንደሆነ ተመልክተናል። በተለይ ማሳካት የሚፈልጉት ነገር አለ መንግስታት። በመጀመሪያ ደረጃ ስራ አጥነትን መቅረፍ ነው። ሁለተኛ የዋጋ ንረት እንዳይፈጠር በተቻለ መጠን እንዳይፈጠር ማድረግ ነው። ሶስተኛ ደረጃ economic growth ማምጣት ነው፣ የኢኮኖሚ እድገትን ማምጣት ነው። አራተኛ economic development። ያው economic growth እና development ን እንለየዋለን። ኢኮኖሚ እድገት ይሉትና development ግን ምንድን ነው? Economic growth እድገቱ ብቻ ነው። Economic development ደግሞ ሰፋ ያለ ጽንሰ ሀሳብን እንደያዘ ያስቀምጣሉ የዘርፉ ምሁራን። More ተጨባጭ የማህበረሰብ ለውጥ አንዳንድ ሀገራት ላይ እንመለከታለን። ኢኮኖሚው አደገ እንላለን። ሄዶ ሄዶ ግን በማህበረሰብ ደረጃ ተጠቃሚ ሲሆን አንመለከትም እና ይሄ ኢኮኖሚ ልማት ማምጣት እንደ አንድ አላማ አድርገን እንመለከተዋለን መንግስታት ለማሳካት የሚሞክሩት ማለት ነው። እና macroeconomics አብዛኛው የሚያተኩረው ይሄ ዘርፍ ላይ እንደሆነ በከፊል ተመልክተው ነው ነበር። Micro ቅድም በጠቀስኩት መንገድ ተብራርቷል። አንተም በሰፊው ከረፍት በፊት አብራርተህልናል። እስኪ እዚህ ጋር የምትጨምረው ነገሮች ካሉ እድሉ ላንተ ልስጥ።
እሺ፣ ቢስሚላህ ወንድም አሊ እንዳልከው ነካክታቸዋል ሀሳቦቹን። ቅድም እኔም የሰጠሁት ነገር ነበር። እንደው ለአድማጮቻችን ግልጽ ለማድረግ ያህል እነዚህ ሁለት የኢኮኖሚክስ የጥናት ዘርፎች ናቸው። ኢኮኖሚስቶች ኢኮኖሚክስ የሚባለውን አጠቃላይ ዲሲፕሊን ሲያጠኑ ከፋፍለው የሚያጠኑበት ፈርጅ ሁለት ዋና ዋና ፈርጆች ናቸው። በእርግጥ ኢኮኖሚክስ ሌላ አይነት methodology ወይም ሌላ አይነት አፈራረጅ የለውም ማለት ሳይሆን በዋናነት አብዛኞቹ ኢኮኖሚስቶች economic ጥናቶችን ለመስራት ሁለቱን ምድቦች ወይም category ዎች ይጠቀማሉ።
አብዛኛው የሚጠቀሙት ኢኮኖሚስቶች ይሄ ነው
Micro የምንለው በ individual ደረጃ በ individual ወይም በግለሰብ ወይም ደግሞ በ society ም ሆኖ ለምሳሌ household ተጠቃሚዎች፣ household፣ firms አምራች ድርጅቶች፣ ገዢን፣ ሻጥን እነኚህ አካላት ከገበያው ጋር ያላቸውን መስተጋብር በተመለከተ ከገበያ ጋር ያላቸውን መስተጋብርና ሊደረስበት የሚገባውን ግብ የሚያጠኑበት አግባብ microeconomics ይባላል።
ቁርኝት
ለምሳሌ አንድ ምርት የ supply ና አቅርቦቱና ፍላጎቱ እንዴት አምራቾቹ በምን መልኩ ቢያመርቱት አቅርቦቱን በአግባቡ መጥኖ ለተጠቃሚዎችም ተገቢ የሆነ ዋጋ ደረጃ ላይ መድረስ ይቻላል የሚለውን ነገር የሚያጠኑበት አግባብ የ microeconomics ነው። በ macro level ስንመጣ ደግሞ እንዳልኩ የጥናት ፈርጅ ነው። ያኛው እነዛን ያጠናል። በዚህ ዘርፍ ደግሞ ኢኮኖሚስቶች የሚያጠኑት ምኑን ነው? አጠቃላይ ኢኮኖሚውን እንዳለ the economy ጥናቱ ምንድን ነው የሚያመለክተው? አጠቃላይ ኢኮኖሚውን በአጠቃላይ ያለውን ገበያው individual ማለት ብቸኛ entity ዎችን ሳይሆን ድምር ውጤቱ አጠቃላይ የኢኮኖሚውን ድምር ውጤት የሚያጠኑበት የኢኮኖሚክስ ዘርፍ macroeconomics ይባላል።
የእነሱ ድምር ውጤት ማለት ነው።
እንግዲህ ቅድም አንተ እንዳልከው ለምንድን ነው የመንግስት የ regulation ኖች ላይ የሚያተኩረው?
እንደ ኢኮኖሚ እንደ አጠቃላይ ኢኮኖሚ ማየት ስላለብን የአንድን ኢኮኖሚ፣ የአንድን ማህበረሰብ የምጣኔ ሀብት ደረጃ፣ የሀብት አጠቃቀሙን፣ የገንዘብ አጠቃቀሙን፣ የወለድ አጠቃቀሙን እና ይቀጥላል የመሳሰሉት። ሀብት አጠቃቀሙን ስንል እንግዲህ labor አለ ማለት የሰው ኃይል አለ፣ የተፈጥሮ ሀብት አጠቃቀም አለ፣ መሬት አለ።
መሬት አለ፣ ካፒታል የምንላቸው
እነኚህም በሙሉ በምን መልኩ በምን አይነት አግባብ ቢጠቀም የተሻለ ለዛ ማህበረሰብ የተሻለ ተጠቃሚነት ሊደርስበት የሚችልበትን አግባብ macro economics ያጠናል። መንግስታቱ ደግሞ የዛ ኢኮኖሚ አስተዳዳሪ አካላት ደግሞ የሚወስዷቸውን እርምጃዎች እነዚህ fiscal policies የሚባሉ አሉ፣ ወይም policy instruments የሚባሉ አሉ። በእነኛ
monetary ም ያው fiscal የምንላቸው
እነኛ አይነት regulation ኦች ማለት የቁጥጥር ሂደቶችን ላይ ትኩረት ሰጥቶ ያጠናል። ለምሳሌ የወለድ ምጣኔ፣ የገንዘብ መጠን፣ ገበያ ውስጥ ያለውን የገንዘብ መጠን the size of money in circulation፣ money supply ማለት ነው።
money supply የምንለው
የ price regulation አሁን የዋጋ ቁጥጥር ያደርጋል። አስፈላጊ ሆኖ ሲያገኘው የዋጋ ቁጥጥር ያደርጋል መንግስት። እና እነኝን የቁጥጥር መንገዶችን ትኩረት ሰጥቶ ያጠናል ማለት ነው macro economics። ከዛ ባሻገር ሌላ ያነሳኸው አንድ ጽንሰ ሀሳብ አለ። ይሄ economic development እና economic growth የምትለው። Economic growth ሁለቱም ያው የአንድ ኢኮኖሚ እድገት ነው የሚያሳዩት። በቁጥር በአሃዝ ደረጃ ካየናቸው የአንድን ኢኮኖሚ የደረሰበትን ደረጃ ያሳዩናል። ነገር ግን economic growth ድብቅ እንትን አለው። አጠቃላይ የህዝቡን ልማት አያሳይም። የህዝቡን ልማት አያሳይም። ምንድነው? አንዲት ሀገር አጠቃላይ ምርቷ ወይም GDP ዋ ይህን ያህል ደረሰ ሊባል ይችላል። የአንዲት ሀገር per capita income ይባላል። ይሄ የነፍስ ወከፍ ገቢ ይሄን ያህል ደረሰ ይባላል።
በተለይ እዚህ ጋር ብዙ እንትኖች እናያለን፣ ልዩነቶች። ለምሳሌ በቻይና የዓለም ሁለተኛ ወይም አንደኛው ኢኮኖሚ ይባላል ቻይና ብንጠቅስ፣ ህንድ ምናምን። ነገር ግን per capita income የምንለው የነፍስ ወከፍ ገቢ ብለን ግን ስንመለከት በጣም የወረደ ሆኖ እንመለከተዋለን። ስካንዲኔቪያን ሀገሮች ደግሞ ኖርዌይ፣ ስዊድን ምናምን አካባቢ ደግሞ በጣም አናሳ ኢኮኖሚ ነው ያላቸው። ነገር ግን በነፍስ ወከፍ ደረጃ በማህበር ለእያንዳንዱ የሚደርሰው ገቢ ግን የተሻለ ሆኖ እንመለከታለን።
የለ የህዝቡ ቁጥር ብቻ አይደለም። የህዝቡ ቁጥር ብቻ ሳይሆን አጠቃላይ የአንዲት ሀገር ህዝቧ በዛም አነሰ የአንዲት ሀገር አጠቃላይ ምርቷ national income የምንለው ብሔራዊ ገቢዋ በቁጥር ስታየው በጣም ከፍተኛ ደርሶ ይሆናል። ያንን ከፍተኛ ደረጃ target እንዲመጣ ያደረጉት ግን በመቶ ሺዎች የሚቆጠሩ ሰዎች ሀብት ሊሆን ይችላል። ትላልቅ tycoon ኦች፣ ባለሀብቶች ማለት ነው። የሀገሪቱን ትላልቅ ሀብት ይዘው ሲያበቁ መቶ ሺዎች ወይም 1 ሚሊዮን ሰዎች ከፍተኛ ሀብት ካላቸው፣ በጣም እጅግ ከፍተኛ ሀብት ካላቸው የዛች ሀገር እንግዲህ የእነሱም ተደምሮ national income መጠን። ስለዚህ የዛች ሀገር ገቢ ሲታይ በጣም ከፍተኛ ደረጃ ይደርሳል። ነገር ግን አብዛኛው ህዝብ ታች ያለ ወይም ትቢያ ስር ያለ ሊሆን ይችላል። ስለዚህ ኢኮኖሚው አድጓል ብለህ ታስባለህ። ኢኮኖሚው አድጓል፣ ነገር ግን ብዙሃኑ የዛ ሀብት ተጠቃሚ ያልሆነበት ሁኔታ ታያለህ ማለት ነው። ስለዚህ economic growth አንዳንዴ ያሳስታል ተብሎ በኢኮኖሚስቶች መካከል በእርግጥ ትልቅ እንትን አለ፣ ሽኩቻ አለ። ምንድነው? የለም economics growth ነው መኖር ያለበት። ቀድሜ economic development ልግለጽልህ። Economic development ምንድነው? የሚያየው index ኡ የሚወስዳቸው parameter ኦች መስፈርቶቹ ምንድን ናቸው? አንድ ኢኮኖሚ ያሟላቸውን እንትኖች ያስቀምጣል። ለምሳሌ ህዝቡ የመጠጥ ውሃ ምን ያህል ተዳርሷል፣ የኃይል አቅርቦት፣ የጤና፣ የመንገድ፣ የስልክ፣ የቴሌፎን እያለ ይቀጥላል። አንድ ሰው ከመንገድ ስንት ኪሎ ሜትር ነው የራቀው? ለስንት ሰው የትምህርት ቤት ተማሪ እና ክፍል ጥምርታ ምን ያህል ደርሷል እያለ እነዚህ መስፈርቶች ያስቀምጥና የአንድ ሀገር ኢኮኖሚ ከፍተኛ ቁጥር ስላስመዘገበ አደገ ብሎ አይወስድም። ለምቷል ወይ የሀገር economic development በስፋት ያ ሀብት ያ ቁጥሩ እኮ አይጠላም፣ እድገቱ አይጠላም። ያ ቁጥር ተከፋፍሏል ወይ፣ ታች ያለውን የኔ ቢጤ ድሃ አዳርሷል ወይ የሚለው ላይ ያተኩራሉ።
የሀብት ክፍፍል የምንለው ማለት በሀብታምና በድሃ መካከል ያለው ጠቧል፣ የክፍተቱ gap ኡ የተለጠጠው ክፍተት ማጥበብ ችሏል ያ እድገት የሚለው ነገር እንመለከታለን ማለት ነው።
ጠቧል።
በ economic
Economic development ን የሚደግፉ ወይም ለሱ ጥብቅና የሚቆሙት ኢኮኖሚስቶች ምንድን ነው የሚሉት? ትኩረት መሰጠት ያለበት እዚህ ላይ ነው እና ቁጥሩን እኮ አይጠሉ፣ ከፍተኛ የዛች ሀገር national income ዋ ከፍተኛ ደረጃ መድረሱን አይጠሉ። ግን ዝም ብሎ ባዶ ቁጥር ብቻ የጥቂት ሰዎች ሀብት ሆኖ ለብዙሃን ያልተዳረሰበት ሁኔታ እነዛን መስፈርቶች ነው የሚወስዱት። ለምሳሌ ለስንት ሰው ስንት የሆስፒታል አልጋ አለ፣ አንድ የሆስፒታል አልጋ ለስንት ሰው ይደርሳል ይለዋል። የኤሌክትሪክ አቅርቦቱ ምን ያህል ደረጃ ደርሷል እያሉ 1000 መስፈርቶችን ያስቀምጡና development ኡ አለ ወይም የለም የሚለው ነጥብ ላይ ይደርሳሉ። ስለዚህ
አንዳንዶች ከእንትን ያያይዙታል መሰለኝ፣ growth እድገቱ በመጣ ቁጥር በሂደት ይሄ development የሚለውን ነገር ማምጣት እንችላለን። ስለዚህ ያው የሚወደድ የሚበረታታ ነገር ነው፣ በሂደት ግን ይመጣል አይነት ነገር ነው።
You are right. አዎ፣ በ economic growth side ሆኖ በሱ በኩል ሆኖ የሚከራከሩት ኢኮኖሚስቶች ምንድን ነው የሚሉት? የሚያቀርቡት justification ወይም ማስረጃ፣ economic growth ይሻላል ሲሉ የሚያቀርቡት ማስረጃ ምንድን ነው? ኢኮኖሚው ቢደግ እንጂ በጥቂት ሰዎችም ሀብት ይሁን እንጂ በኋላ trickle down ይሉታል። Trickle down የሚለው ምንድን ነው? ወደ ታች መውረዱ መንጠባጠቡ አይቀርም። ለእኔ ቢጤዎች ይወርድላቸው ይደርሳቸዋል። የነዛ ሀብታሞች መኖር ወደ ታች ይወርዳል። መድረሱ ስለማይቀር economic growth ኡ ማምጣቱ ላይ ነው ትኩረት ያለብን ይለዋል።
ያው ለምሳሌ ትልልቅ ድርጅቶችን ያቋቁማሉ፣ በውስጡ ይቀጥራሉ።
ያቋቁማሉ።
ያው ስራ የ employment የቅጥር ራሱን የቻለ ክፍል ይኖረዋል። በዚህም ብዙ ሰዎች ስራ ሊያገኙ ይችላሉ። እንዲህ እያለ የተለያዩ ክፍተቶችን መሙላት ይችላል። ያ እድገት ጊዜያዊ የምንለው እድገት ወደ development ሊሸጋገር ይችላል፣ ክንፉን ያሰፋል የሚል እምነት አለ ማለት ነው።
ይሰፋ ክንፉን ያሰፋል ይላሉ የሚል አላቸው።
አሁን አንዳንዶች ቅድም አሁን ይሄ እዚህ ላይ ጥሩ ማብራሪያ ሰጥተናል። እዚህ ላይ ሌላ ማየው ነገር ምን አለ መሰለህ፣ micro ና macro ን ቅድም ባብራራነው መሰረት የሚነጣጠሉ አድርገን መመልከት ይከብዳል። ምክንያቱም አንዱ ከአንዱ ጋር እጅግ በጣም የተሳሰረ ነው።
የተሳሰሩ ናቸው።
ዛሬ የ macro economic ወይም በአገር level የሚወሰኑ የፖሊሲ ውሳኔዎች ታች ድረስ ወርዶ በግለሰብ ደረጃ ተጽዕኖ መፍጠር ይችላሉ እና ለምሳሌ የደሞዝ ጭማሪ አለ ተብሎ ቢታወጅ በሚዲያዎች ቢታወጅ በማህበረሰብ ደረጃ በግለሰብ ደረጃ የሚወሰነው ውሳኔ ይቀየራል። ለምሳሌ ገዢ የፈለገውን ያህል የፈለገውን ብር አውጥቶ መግዛት ይፈልጋል። በቃ አገኛለሁ የሚለውን ብር ሲመጣ okay እኔ ምን ማድረግ እፈልጋለሁ፣ እገዛለሁ፣ ይሄን ልግዛ፣ ይሄን አልግዛ የሚለው ውሳኔ ውስጥ ይገባል። ሻጭ ደግሞ ያው ገዢ already ብሩን የተጨምሮለታልና ጭማሪ ገንዘብ አግኝቷልና እኔም ደግሞ የተወሰነ ውሳኔዎችን ልወስን የሚል እንትን አንድምታ ያለው ውሳኔ ሊወስን ይችላል።
ልወስን ይላል።
ያው እዚህ ጋር ኢኮኖሚስቶች ለማስታረቅ የሚሞክሩት ነገር አለ። ይሄ ነገር እንዳይከሰት ቀድሞ የሚወስዱት እርምጃዎች አሉ። እዚህ ጋር እስኪ አንተም የተወሰነ ሀሳብ ብታንሸራሽር፣ micro macro ተመጋጋቢ ናቸው፣ እርስ በርስ አንዱ ከአንዱ የተያያዘ ለመሆኑ ያው የተወሰነ እንትኖችን ጠቅሰህ ምሳሌዎችን ጠቅሰህ ብታብራራለን።
እሺ አሊ፣ ምንድነው እዚህ ጋር ይሄ theoretical know-how እና ይሄ ንድፈ ሀሳባዊ እውቀትና ተጨባጩ ዓለም አንዳንዴ የሚነጣጠሉበት ጊዜ አለ። አሁን ያነሳት critical point ነች። በንድፈ ሀሳብ ደረጃ ስናየው ኢኮኖሚክስ የሚታወቅበት ትልቁ ነገር ምንድን ነው? ያው assumption ኖቹ ናቸው። Assumptions አሉት።
Assumers እንባላለን
Assume ወደ አንድ ነገር ለመድረስ መዓት ነገሮችን assume አይነቃነቁም ይላል። በተጨባጭ እነሱ እኮ እንዲህ እየተርገበገቡ እያለ አይነቃነቁም ብሎ አስቦ ነው የሚነሳው።
ብለህ አስብ እንደማለት
ለምሳሌ በዋጋና በ quantity demand ወይም በፍላጎት ለገበያ ፍላጎት መካከል ያለውን ዝምድና relationship ለማስመር ሲነሳ ብዙ ነገሮችን assume to be constant፣ ይሄ ceteris paribus የምንለው ነገር አለ አይደለ?
ፍላጎትና ዋጋ ለውጥ ገብቶኛል።
ሁሉም ነገሮች ባሉበት ቆመዋል ተብሎ ታስቦ ነው ያ graph የሚሰራው። እነዛ ግን አልቆሙም በተጨባጭ። አሁን ያልከው ነገር ምንድን ነው? ይሄ perfect competition ላይ በ microeconomics ያነሳልኛል።
ፉክክሩ ያው perfect competition የሚለው
አዎ፣ the consumers are products are homogeneous ተብሎ ታስቦ ምርቶች ፍጹም ወጥ ናቸው ተብሎ ይታሰባል። ተጠቃሚዎች ደግሞ ሙሉ እውቅና አላቸው። Consumer have full knowledge ተብሎ ይነሳል። Which is ከእውነታ የራቀ ነው።
ያው full competition የሚል ያው perfect competition የሚለውን ሀሳብ ተመልካቾችን ለማብራራት ያው perfect ማለት market ኡ ግልጽ ነው፣ ሁሉ ነገር ገበያው ግልጽ ነው፣ ሙሉ በሙሉ ፉክክር አለ፣ ዋጋ አንዱ ዛሬ የሚወስነው ውሳኔ ነገ ሌላውም ይወስነዋል።
ለመግለጽ እሺ፣
እያንዳንዱ rational እንትን ናቸው ተብሎ ይታመናል። ዋጋን ደግሞ ራሳቸው set አያደርጉም፣ ራሳቸው ዋጋ አያወጡም፣ ሌላው ያወጣውን ዋጋ መሸጥ እንጂ በራሳቸው አይተገብሩም የሚል አስተሳሰብ ያለው እንትን።
Set አያረጉ፣ takers ናቸው፣ ዋጋ ተቀባይ ናቸው።
ግን እዚህ ጋር ያው እንደ ኢኮኖሚስቶችም የለም ብለው ያምናሉ አይደል? ያው እንደ assumption ነው፣ ቅድም እንዳልከው እናስበው ብለው ነው የሚያስቡትና እናስበው ብለው ነው የሚናገሩት።
Assumption
በተጨባጩ ዓለም ላይ የለም። ያው ዋጋ በተወሰነ መንገድ በተወሰነ መልኩ ዋጋ የማውጣት አቅሙ አለው ማንኛውም ገበያተኛ። እቃዎች በሙሉ ደግሞ አንድ አይነት ናቸው። ልክ ምንድን ነው የምንለው፣ ልክ እንደ መንታ
በቃ ተመሳሳይ አይነት ወጥ የሆነ እንትን ይዘው ይወጣሉ ተብሎ ታሳቢ ይደረጋል በኢኮኖሚክስ። ያ በተጨባጩ ዓለም ግን ልክ አይደለም፣
የለም። በተጨባጩ ዓለም ብዙ አይስተዋሉም እንደዚህ አይነት ነገሮች።
ብዙ አይስተዋልም።
እሺ፣
Basic point ነው ያነሳው አሊ። እና ያ ነው እንግዲህ microeconomics assume የሚያደርጋቸው ነገሮች። ቅድም እንዳልከው ዋጋ ነጋዴው እኛ ሀገር እንዴት ነው የተለመደው ነገር የምታውቀው፣ መንግስት ደሞዝ ሊጨምር ነው ሲባል ነጋዴዎች የሙዙን ዋጋ 15 ብር ያገቡታል። ይሄ ምንድነው ከእንትን ተነስተው ነው። እና በኢኮኖሚክሱ ንድፈ ሀሳብ ብንሄድ ኖሮ ይሄ ሊሆን የማይገባው ነበር። እና እንዳልከው በ microeconomics እና በ macroeconomics መካከል በጣም ትልቅ
በሰፊ የሆነ ግንኙነት አለ። አንድ ወንድም እዛ ግቢ ያለን የተለያየ ሀሳብ በዋጋ ንረት ጋር የተያያዘ ሀሳቦች የተነሱ፣ አዎ ግቢ ማለት ዩኒቨርሲቲ እያለን ትልቅ discussion ተካሂዶ ውይይት ተካሂዶ ነበር።
ግቢ ማለት ዩኒቨርሲቲ እያላችሁ ዩኒቨርሲቲ፣ እሺ፣ ዩኒቨርሲቲ
አንደኛው ምንድነው ዋጋ በየቀኑ የሚጨምረው ለምንድን ነው? የግለሰቦች ውሳኔ ምንን መሰረት አድርጎ፣ ቅድም ያለው micro አለ እና ምን አይነት ውሳኔዎች ቢወሰኑ ነው ዋጋ የሚጨምረው የሚል የተለያየ ሀሳብ ተነሳና ከዛ ውስጥ በጣም ለየት ያለ ደስ የሚል ሀሳብ የሰጠ አንድ ግለሰብ ነበር። ምን አለ፣ አሁን ባለንበት ተጨባጭ ዓለም ላይ ምን እየሆነ ነው? ያው variable ኦች አሉ አይደል? ዋጋ የሚንረው በዚህ በዚህ ምክንያት ነው። አንዱ ምን አለ፣ function of time አለ። ዋጋ መናር የቀን በቃ አንድ ቀን ባለፈ ቁጥር ዋጋ መጨመሩ አይቀሬ ነው የሚል አስተሳሰብ ነው እኔ ማምነው አለ። አንዳንድ የምትመለከተው ምንድነው በቃ ያለምንም ምክንያት በቃ አንድ ቀን ካለፈ መጨመሩ የግድ ነው የሚል አስተሳሰብ ዓለም ላይ አለ የሚል ሀሳብን ያራመደው ብዙዎቹ ሀሳቡን ተጋርተውታል።
ጊዜ ባለፈ ቁጥር ዋጋ ይጨምራል።
የምትመለከተው ነገር ምንድነው? ዋጋ ቢጨምር በአንተ በዙሪያ የሆነ ዋጋ ጨመረ ብለህ ሲነገርህ ምንድነው የምትለው? አዎ ግድ ጊዜው ነው ምናምን ብለህ ነው የምታልፈው።
የምታልፈው
እና ይሄ ነገር ከምን የተያያዘ ነው? ይሄ አስተሳሰብ ጋር የተያያዘ ነው። እና ኢኮኖሚክስ ላይ ለመቅረፍ የሚፈልገው ራሱ ማህበረሰቡ ይሄን በ micro level የሚወስኑ ውሳኔዎች macro ን base አድርጎ እንዲሆኑ ይመከራል። ከላይ የሚወሰኑ ውሳኔዎች መሰረት ማህበረሰቡ ያን ውሳኔዎችን መሰረት አድርጎ ከላይ የሚወሰኑ ውሳኔዎች ማህበረሰቡን ላይ ተጽዕኖ እንዲፈጥሩ ይፈለጋል።
ውሳኔዎችን
ምክንያቱም ያ ነገር ተጽዕኖ ካልፈጠረ የተለያዩ ፖሊሲዎች ሊቀጥሉ ነው። ለምሳሌ ዋጋ የሚንር ከሆነ ከላይ የሚወሰኑ money supply እንዲቀንስ ሊደረግ ይችላል።
እንዲቀንስ
የገንዘብ መጠን በገበያ ላይ ያለው እንዲቀንስ ሊደረግ ይችላል።
yes
ይሄ የተለያዩ የሚወሰኑ ውሳኔዎች በ macro level የሚወሰኑ ውሳኔዎች micro ውን ተጽዕኖ እንዲፈጠር ይፈለጋል ማለት ነው። እና ሳይኮሎጂውንም ያው ከዚህ ግለሰብም ታሪክ የምንማረው የቅድም ጓደኛችን ያልኩ የሰጠው ሀሳብ የምንወስደው ትምህርት ልክ ነው።
ያው የህብረተሰቡ ነጸብራቅ እኮ ነው የሚነሱ ሀሳቦች።
እና ይህን በምን መረዳት እንችላለን? ይህንንም መቅረፍ ያስፈልጋል። Micro እና macro እጅግ በጣም የተያያዙ ሀሳቦች እንደሆኑ መረዳት እንችላለን። አንዱን ይዘን ሌላኛውን ነጥለን የምናየው ነገር የለም።
አይደለም
ቅድም እንዳልከው የስራ አጥነትን መንግስት መፍትሄ አበጃለሁ ብሎ ሲንቀሳቀስ ጎን ለጎን ታች level በግለሰብ ደረጃ የሚወሰኑ ውሳኔዎችን ታሳቢ አድርጎ ነው።
ታሳቢ
ድርጅቶች በምን መንገድ ቢሰሩ፣ ድርጅቶች በምን መንገድ
የተሻለ የሰው ኃይል ማቅጠር ገበያው ላይ ሊያነሱልኝ ይችላሉ።
ማድረግ ይችላሉ። የታክስ ጫና መቀነስ ሊሆን ይችላል። ተያያዥ የሆኑ ፖሊሲዎች ይወሰናል። ይሄ ቅድም public ቅድም fiscal policy ብለህ ያስቀመጥከው ማለት ነው።
Regulations
ያው ወደፊት fiscal የሚለው ፖሊሲና monetary የሚለውን በሰፊው እናብራራለን።
ኢንሻአላህ
መንግስት ያው monetary የሚለው ያው በተለምዶ ሳይሆን ምሁራኑ እንደሚያስቀምጡት የወለድ percent ን መቆጣጠር እንዲሁም በገበያ ላይ ያለውን የገንዘብ ዝውውር መቆጣጠር ጋር የሚያተኩር ነው። ያው public የምንለው ደግሞ በተለይ ይሄ ታክስና ተመሳሳይ ነገሮች የሚወሰኑ የመንግስት ውሳኔ የመንግስት ፖሊሲዎች ጋር የሚያተኩር ነው። ዛሬ ያው ሰፊ ሀሳቦችን አንስተን አይተናል። የመጀመሪያ እንደመሆኑ መጠን የፕሮግራሙን አስፈላጊነት ተመልክተናል። ከዛ አልፎም ኢኮኖሚክስ ምን እንደሆነ በከፊልም ቢሆን በጨረፍታ ነው ያየነው። ከዚህ በላይ በጣም መባል እንዳለበት እናምናለን። ወደፊት በምናቀርባቸው ፕሮግራሞች ላይ የምንመለከተው ይሆናል። Micro ና macro የሚለው ሀሳብ መቼም በቃ ካሁን በኋላ ሰፊ የሆነ ግንዛቤ አስጨብጠናል የሚል እምነት ባይኖረንም በተወሰነ መልኩ
ቢያንስ ሌሎች በዚህ ዘርፍ ያሉ ሰዎችን ኮርኩረናል ብለን እናስባለን።
ካሁን ያው ለወደፊት ሰፋ ባለ ሁኔታ የምንመለከተው ይሆናል። እዚህ በሚቀጥለው ክፍል በተለይ Islamic፣ አሁን ኢኮኖሚክስ የሚለውን ጽንሰ ሀሳብ በከፊሉ ተመልክተናል። በሚቀጥለው ኢስላም እና ኢኮኖሚ በተያያዘ በተለይ ከዋናው ከፕሮግራሙ ርዕስም ጋር ዋና የተያያዘው ጉዳይ እሱ እንደመሆኑ መጠን በዛ ላይ ሰፊ ሀሳቦችን የምናንሸራሽር ይሆናል። የተከበራችሁ ተመልካቾቻችን የዛሬ ፕሮግራም በዚህ ላይ ያበቃል። በሚቀጥለው የተለያዩ ርዕሶችን አንስተን የምንወያይ ይሆናል። እስካሁን አብራችሁን ስለነበራችሁ እናመሰግናለን። እኔ አሊ አሚን እና ወንድም ሐሺም አብደላ አብረን ነበር። በዱዓችሁ አትርሱን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
لا لا تحسب أن الدين بعيد عن حب وحياة، وبهجرك للدين ستحيا تعشق ما قلبك يهوى، أو أن الأيام ستحلو وترى الدنيا شط نجا. دينك بحر من آمال شط لجميل الأحلام، ليس الدين كما تخشاه ذا ممنوع ذاك حرام، فالإسلام جميل حقا هذا ليس هو الإسلام.